በቀደሙት ጊዜያት ላይ በነበረው ሂደት ስር የነቀለ ለውጥ ወይም ጥልቅ በነበረ ተሃድሶ ከውጭ በሚመጣ ተጽዕኖ ሁላችን ለመለወጥ ትግሎች ይደረጉ ነበር። አሁን ግን የተሰጠን እድል እያንዳንዳችን ራሳችንን እንድንለውጥ፣ ራሳችንን እንድናዘጋጅ ነው። ከውጭ ተጽዕኖ ሳይኖርብን በራሳችን የተሰጠንን እድል በበጎ አጋጣሚ ተመልክተን ለመጠቀም ሁሉ ነገር በእጃችን ነው። እኔ እንደ ቤተ ክርስቲያኒቷ ልጅነቴ ፈጣሪ አምላካችን ከላይ አቅረብኩ ለከ እሳተ ወማይ፣ እሳትና ውሃን አቅርቤልሃለሁ፣ እጅን ወደ ፈቀድከው ስደድ እንዳለ የተገኘ ሰላም፣ እርቅ፣ አንድነት፣ ነጻነት አለ። ይሄን ነጻነት የመጠቀም ኃይላችን በእጃችን ላይ የተሰጠን ነው ብዬ ስለማምን በቀረበልን ነገር እንዳናዝን፣ ወደ ከፋ ነገር እንዳንለውጠውም ጭምር እድሉን በበጎ ሂደት እንድንጠቀም በማስተዋል፣ በህሊና ሚዛንነት፣ ከስሜታዊነት በጸዳ አተያይ ልንኖር ያስፈልጋል። ሰው ስሜታዊ አይምሮ አለው። አይምሮን የሚጠቀምባቸው የሚያመዛዝን የሚያገናዝብም አይምሮ አለው። የበለጠ ደግሞ መንፈሳዊ ህሊና አለው። ስለዚህ እንደው ከስሜታዊነት በውጭ ተጽዕኖ ከሚገፋ ሰብእና ርቀን መንፈሳዊ እንኳን ባንሆን አይምሯችንን በሚገባ ሂደት ብንጠቀምበት በጎና ጥሩ ነው ብዬ አስባለሁ። በመጪው ጊዜ እግዚአብሔር አምላክ ተስፋ የሰጣት፣ ቃል ኪዳን የገባላትን መልካም ምድር፣ መልካም ርስት ሀገራችንን በበጎ ነገር እንድናያት ፍጻሜያችንን ያሳምርልን እላለሁ።